ጸጉር እጅግ በጣም ጤናማ እንዲሆን የሚያደርገው አቮካዶ በውስጡ ከፍተኛ የሆነ ፖታሲየም፣ amino acid ን በውስጡ ይገኛል። እነዚህ ሁለት ንጥረ ነገሮች ለጸጉር ጤነኛ ሆኖ እንዲበቅል፣ እንዲፋፋ፣ ጸጉራችን እንዳይበጣጠስ ያደርጋል። የጸጉርን ዘለላ በጣም ያማረና የዳበረ ያደርጋል። ጸጉራቸው በጣም ቀጫጭንና ስስ ነው፣ ለመርገፍም የተዘጋጀ ነው። ከፊት ያለው ጸጉራችሁ ደግሞ ሲሳሳባችሁ፣ በአጠቃላይ ጸጉራችሁ እንዲዳብር፣ እንዲያድግና ወዘናው ያማረ ጤነኛ የጸጉር ጭንቅላት ቆዳችሁ ራሱ ጤነኛ እንዲሆን እጅግ እጥፍ ጸጉርን የማሳደግ ባህሪ ያለው። ሰላም፣ እንዴት ናችሁ? ዘበናይ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ ቤተሰቦች please ቻናሉን subscribe በማድረግ ቤተሰብ የሆኑ። በጣም ምርጥና ጠቃሚ ነገሮችን በዚህ ቻናል እንለቃለን። ነባሮች እጅግ በጣም አመሰግናለሁ። ቤተሰቦች እወዳችኋለሁ። እንደተለመደው ማበረታቻችሁን በ like፣ በ comment። ወደ ዛሬው ቪዲዮ ስንሄድ እጅግ በጣም ሁላችን የምንወደውን አቮካዶን ከሌሎች ነገሮች ጋራ ደብለቅ እናደርግና አቮካዶ፣ ሬት፣ እንቁላልና ሙዝ እናደርጋለን። ሌሎች ዘይቶችንም እንጨምራለን። እዚህ ጋር ደግሞ በተጨማሪ እርጎ እንጨምርበታለን። እንደምታዩት የተለያዩ ዘይቶች አሉ። እነሱን አድርገን እጅግ በጣም ጤነኛ፣ የሚያምር፣ shine የሚያደርግ፣ ፈጣን የጸጉር እድገት እጥፍ፣ በቃ በእጥፍ እንዲያድግ፣ ከ normal ኡ በእጥፍ ጸጉራችን እንዲያድግ፣ ያደገውም የጸጉር ዘለላው እንዳይበጣጠስ፣ more moisturize እንዲሆን፣ ወዘናው ያማረ እንዲሆን፣ የጸጉር ርዝመቱና እጥረቱ ሳይሆን ዋናው ቁም ነገሩ የጸጉሩ ውበት ነው። ከፊታችን አለመበጣጠሱ፣ የጸጉሩ ወዝ ነው በጣም ዋናው important ነገሩና ለልጅ፣ ለአዋቂ፣ ለወንድም ለሴትም በጣም የሚያረስ፣ በተለይ የጭንቅላት ቆዳችሁን ተቀብታችሁ በምታሹበት ሰዓት እጅግ በጣም በጣም የተስተካከለ የደም ዝውውር እንዲኖር ያደርጋል። Even ከጭንቅላት ቆዳችሁ ላይ ስለዚህ ይህም ጸጉሩ በፍጥነት እንዲያድግ፣ ጸጉሩ የዳበረ እንዲሆን፣ ጤነኛ እንዲሆን፣ እንዳይረግፍ ያደርጋል። pH balance ኡን የጸጉራችሁን ያስተካክላል። እና ዛሬ በዚህ መልኩ ማሳያችሁ እንግዲህ አቮካዶን ነው። አቮካዶ ከሬት ጋራ፣ ከሙዝና ከእንቁላል ጋራ ነው የምናደባልቀው። ይህ ደግሞ በጣም ፕሮቲን እንዲኖረው፣ ጸጉራችን የተገነባው እንደምታውቁት አብዛኛው ፕሮቲን ነው፣ ጸጉር ራሱ በራሱ ማለት ነው በተፈጥሮ። ስለዚህ ፕሮቲን ያለው ነገር ግዴታ ጸጉራችን ማግኘት ይኖርበታል እንዲዳብር። ስለዚህ ዛሬ እንግዲህ እንቁላልም ስንጨምርበት more ፕሮቲን ያለው treatment ይሆናል እና ቀለም ለጎዳው፣ ለተሰባበረ ጸጉር፣ ለሳሳ ጸጉር፣ ለሚነቃቀል፣ እሳት በጣም በተደጋጋሚ ለምታደርጉ ሰዎች ይሄ እና perm የምትጠቀሙ ሰዎች ይሄ የጸጉር ማስክ ጸጉራችሁን ከመሞት ይታደገዋል። ጸጉራችሁን እንዳይሳሳ፣ እንዳይበጣጠስ፣ እንዳይደርቅ ይታደገዋል። እጅግ በጣም አስፈላጊ የጸጉር ማስክ ነው። መግቢያ ላይ እንደነገርኳችሁ በተለይ የሳሳ የጸጉር ያላችሁ ሰዎች፣ በተለይ ደግሞ ልጆቻችሁ ጸጉራችሁ መጀመሪያ አካባቢ ጸጉር መብቀል ሲጀምር ጸጉራቸው ስስ ነው አይደለ? በጣም ልጅ ሆነው። ይሄ ደግሞ ምንም አይነት ኬሚካል የሌለው ነገር፣ ንጹህ፣ ሁሉም የሚበላ ወደ አፋችን መግባት የሚችል ንጹህ ነገር ስለሆነ ይሄንን ሰርታችሁ ለልጆቻችሁ መጠቀምም ትችላላችሁ ማለት ነው። እንደዚህ በማዘጋጀት እነዚህን ነገሮች፣ በተለይ ግን እንቁላሉን ሳትጨምሩ፣ እርጎውን ሳትጨምሩ ሌሎቹን ነገሮች አዘጋጅታችሁ ሰርታችሁም ፍሪጅ ማድረግ ትችላላችሁ። በተለይ ጊዜ የሌላችሁ ሰዎች አሰናድታችሁ፣ ጊዜ የሌላችሁ ሰዎች ታስቀምጡና ከፍሪጅ አውጥታችሁ መጠቀም ትችላላችሁ። እና እንዳልኳችሁ በጣም ለሳሳ ለተጎዳ ጸጉር በጣም ጠቃሚ ነው። እንግዲህ ዋናው ደግሞ እዚህ ጋር የተጠቀምነው አቮካዶ ከፍተኛ የሆነ የጸጉር ዘለላን እንዲዳብር ያደርጋል። ጸጉር በጣም እንዲያምርበት፣ እንዲፋፋ የማድረግ ባህሪ ያለው፣ በውስጡ እንግዲህ እንዳልኳችሁ በጣም ቆንጆ ለጸጉር ጠቃሚ የሆኑ ንጥረ ነገሮችን በተፈጥሮ ስለተቸረው ማለት ነው። ሌላው ደግሞ ሬት ነው። ሬት ጸጉርን የሚታደግ ሌላኛው ነገር ነው። ስለዚህ ዛሬ ጨምረንበታል። እንደው እነዚህ ከጨመርናቸው ግብአቶች ውስጥ አብዛኛውን ላታገኙ ብትችሉ እንኳን ዋናው ነገር ግን እዚህ ውስጥ ይህንን ማስክ ለማዘጋጀት ምናልባት እነዚህ ነገሮች ሁሉም ባይኖሯችሁ የምናደርገው ዋናው የአቮካዶውን እንትን ለማዘጋጀት አቮካዶውን ከዘይቶች ጋር መጠቀም ትችላላችሁ። አቮካዶንና ሙዙን ብቻ መጠቀምም ትችላላችሁ፣ ግን ዘይት ትጨምሩበታላችሁ። በነገራችን ላይ አቮካዶ የራሱ የሆነ ቅባት ስላለው ብትቀቡት ልክ የቅቤን ያክል ነው ራስ የሚያደርገው ማለት ነው። ቅቤን የምታውቁ ወይም ቅቤ የለመደ ጭንቅላት ያላችሁ ሰዎች ይሄንን ሞክሩትና ምን እንደምል በደንብ ይገባችኋል።
እኔ አምላ ዘይት ተጠቅሜያለሁ ማለት ነው። በተጨማሪ እንደምታዩት አምላ ዘይት ተጠቅሜያለሁ። እናንተ ያላችሁን ኮኮናት ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል። የምትጠቀሟቸውን የተለያዩ አይነት የዘይት አይነቶች፣ በተለይ ኢትዮጵያ ላይ የምናገኛቸው የዘይት አይነቶች የተለያዩ፣ እናንተ ፀጉራችሁን የሚስማማችሁ ዘይት ግን ጨምሩበት። በቃ ጥቅሙን እጥፍ ድርብ ነው የሚያደርገው። ግን ደግሞ እውነት ለመናገር ራሱ አቮካዶ በራሱ ዘይት አለው። ግን ትንሽ ጨምሩበት more ራስ እንዲያደርግ። እንግዲህ ይሄንን እንደዚህ አዘጋጅታችሁ አስቀምጣችሁ መጠቀም ትችላላችሁ። ግን ቢበዛ ከ3 ቀን በላይ ማስቀመጥ እንትን አይልም፣ በጣም ይደብራል ስታዩት። እኔ አስቀምጬ ስላየሁት ልንገራችሁ። 3 ቀን ምናምን አስቀምጬ እንደ ሩዝ ወይም እንደ ሌላው ማስክ መስሎኝ ብዙ ረጅም ጊዜ አላስቀመጥኩትም። ግን ከ3 ቀን በኋላ ያስቀመጥኩትን ማስክ ሳየው ጠቁሯልም፣ ግን ሽታው ብዙም አይረብሽም። ተቀባሁት፣ ጠቆረ ማለት ባህሪ ያመጣል። ከ3 ቀን በላይ አታስቀምጡት። ወይም ጠዋት ሰርታችሁ ማታ፣ ዛሬ ሰርታችሁ ለነገ እንደዚህ ተጠቀሙት። ለልጆቻችሁ ተጠቀሙት please፣ ለራሳችሁ ተጠቀሙት please። ጸጉራችሁን ያድነዋል። ቅድም መጀመሪያ እንደነገርኳችሁ በተለይ ጸጉራችሁ የተለያየ የተጎዳ፣ በተለያየ ነገር፣ በቀለም፣ በእሳት፣ በተለያየ ነገር damage የሆነ፣ ስፖርት እየሰራችሁ ጸጉራችሁን በተደጋጋሚ ጸጉራችሁን የምትታጠቡ ሰዎች፣ ያ ውሃው ራሱ ያው ቶሎ ቶሎ እንትን ስለሚያደርገው፣ ስለሚያደርቀው ጸጉር ይደርቃል። ከደረቀ ደግሞ ጸጉር በቃ ይሰባበራል። ዋናው ነገር ጸጉር እርጥበቱ የተጠበቀ ከሆነ መበጣጠሱን እንከላከልለታለን። ስፌት የምታዘወትሩ ከሆነ፣ ሹሩባ ተሰርታችሁ long time የምታቆዩት ሰዎች ከሆናችሁም ከመሰራታችሁ ወይም ሹሩባውን ከመጠቀማችሁ በፊት ይህንን የአቮካዶ treatment ወይም ደግሞ ውህድ ተጠቅማችሁ አርሳችሁ ጸጉራችሁን በደንብ ተንከባክባችሁ ሹሩባችሁን መስራት ትችላላችሁ። ለልጅ፣ ለአዋቂ፣ ለሁሉም አይነት የሚሆን ነው። ስትቀቡ እንደዚህ በደንብ በእጃችሁ እያራሳችሁ ልጥፍ አድርጋችሁ መተው ሳይሆን በደንብ እያፍታታችሁ ጸጉራችሁ ውስጥ ወደ ውስጥ ዘልቆ እንዲገባ፣ በተለይ የጭንቅላት ቆዳችሁ ላይም ስትቀቡ እያሻችሁት ማሳጅ እየሰጣችሁ፣ ጸጉራችሁ ላይም እንደዛ እጃችሁ ላይ ያለው ሙቀት እንዲቀልጥና ሙሉ ለሙሉ በደንብ እንዲገባ ያደርገዋል። ስለዚህ አቮካዶ ደግሞ በተለይ የጸጉር ስርን የዳበረ እንዲሆን፣ እንዲነቃቃ ያደርጋል። ስለዚህ በጣም ጸጉራችሁ ከ damage ከመሆን ይድናል እና ቀለም በተለይ የተጎዳ፣ በተለያየ ምክንያት የተጎዳ please ሞክሩት። በጣም ነው የምትወዱት። ይሄንን ነገር ካደረጋችሁ በኋላ ለአንድ ሰዓት፣ በትንሹ ለአንድ ሰዓት ተቀብታችሁ መታጠብ ነው። ያው እንቁላልና እንትን ስላለው፣ እርጎ ስላለው በሻምፖ ነው የምትታጠቡት። ይሄኛው እንግዲህ የማስክ አይነት ብዙ ጊዜ ነው የምመክረው ከሻምፖ በኋላ ነው treatment እንድታደርጉት፣ በንጹህ ጭንቅላት ላይ ነው የምመክረው። ይሄኛውን treatment ግን ከሻምፖ በፊት ብትጠቀሙትም ምንም ችግር የለውም። ከታጠባችሁ በኋላ ጸጉራችሁ እጅግ በጣም የፋፋ፣ ያማረ፣ የዳበረ ነው የሚሆንላችሁ። ለልጆቻችሁ፣ ለራሳችሁ ተጠቀሙት። እጅግ በጣም አመሰግናለሁ። ወዳችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ እንደተለመደው ይሄንን ቪዲዮ ለምትወዷቸው share ማድረጋችሁ እንዳትረሱ፣ like እንዳትረሱ። አመሰግናለሁ። Bye።